9/11 is very vivid in my mind.
9/11 በአእምሮዬ ውስጥ በጣም ሕያው ነው።
My friends at mosque said that Islam has victory over great Satan. Look, we have brought them to their knees.
የመስጊድ ወዳጆቼ እስልምና በታላቁ ሰይጣን ላይ ድል አደረገ፣ እነሆ አንበርክከናቸዋል አሉ። የማውቃቸው ሰዎች በሙሉ ማለት ይቻላል እየጨፈሩ ያከብሩት ነበር። እኔም በእነሱ በጣም እኮራ ነበር። በመጨረሻም አሜሪካውያን በእኛ ላይ ባደረጉት ነገሮች ሁሉ ብድራትን እንደከፈልን አሰብኩ።
My name is Mohammad Faridi. I was born in city of Tehran in the country of Iran in 1984.
ስሜ መሐመድ ፋሪዲ ይባላል። የተወለድኩት በኢራን ውስጥ በምትገኘው በቴህራን ከተማ በ1984 ዓ.ም. ነው። ይህም በኢራንና በኢራቅ አገሮች መካከል ከተፈጠረው ከባድና ሁከት የተሞላበት ጦርነት ከ4 ዓመት በኋላ ነው። የተወለድኩት ከሙስሊም ቤተሰብ ነው። ሁለት ታላላቅ ወንድሞች አሉኝ። እናቴና አባቴ አሉ። በአጠቃላይ አምስት ነበርን። አጎቴና ሁለት የአጎቴ ልጆች በፈቃደኝነት ወደ ጦርነቱ ተቀላቅለው ለእስልምና ሲሉ ሕይወታቸውን መስጠታቸውን አስታውሳለሁ። ለእስልምና ሲሉ በሰማዕትነት ተሰዉ። ቤተሰባችንም የሰማዕታት ቤተሰብ ሆነ። የአጎቴ ምስል በሰፈራችን ትልቁ መስጊድ ግድግዳ ላይ ተቀረጸ። እኛም በእርግጥ ተከብረናል። የቤተሰባችን አባላትና ዘመዶቻችን ቤታችንን በሚጎበኙበት ጊዜ ሁሉ ሴት አያቴና ወንድ አያቴ ለእስልምና ስንል ልጃችንን መስዋዕት አድርገናል እያሉ ሲነግሯቸው አስታውሳለሁ። ደም አፍስሰናል፣ ሕይወትን አጥተናል።
Born and raised, I heard about this.
ተወልጄ ያደግኩና ስለዚህ ነገር ሰማሁ። አንድ የ13 ዓመት ወጣት ልጅ የኢራቅ ታንኮች ወደ ከተማው ሲገቡ ተመለከተ። ከሞቱ ወታደሮችም ላይ ቦምብ ወስዶ በራሱ ላይ ካደረገ በኋላ ታንክ ፊት ለፊት ዘሎ ራሱን አጥፍቶ እነዛን ወራሪዎችም አስቆመ የሚል።
Kills himself and stops those invasions. He became the idol of our time.
እሱም የዘመናችን ጀግና ሆነ። በመለስተኛ ሁለተኛ ደረጃ ትምህርት ቤት ስናድግ ስለ እሱ እናነባለን። እንደ እሱ መሆን እፈልግ ነበር። ለእስልምና ሰማዕት እንደሆነው እንደ እሱ እንደ ጂሃድ ሙስሊሞች መከበር እፈልግ ነበር።
Most of my growing up was spent in the mosque.
አብዛኛውን የልጅነት ጊዜዬን ያሳለፍኩት በመስጊዶች፣ በቅዱስ ስፍራዎችና በቁርአን ክፍሎች ነበር። የአላህን ቃል ከሸመደድነው አላህ በገሃነም ሊያቃጥለን እንደማይችል ያስተምሩን ነበር። ምክንያቱም በአእምሯችን ውስጥ ከሆነ፣ በልባችንም ውስጥ ከሆነና ይህ የአላህ ቃል ከሆነ በገሃነም አንቃጠልም። ስለዚህ ለሰዓታት እቀመጣለሁ፣ ቁርአኔን በእጄ እይዘዋለሁ፣ አነበዋለሁ፣ እሸመድደዋለሁ፣ እንዲሁም በቃሌ እደግመዋለሁ። ይህ እስልምና የሚያስተምረው ነገር መጀመሪያ ብቻ ነበር። እስልምና አለባበሳችሁ እንዴት መሆን እንዳለበት፣ እንዴት መተኛት፣ የት መተኛት፣ ጭንቅላታችሁ ወዴት አቅጣጫ መሆን እንዳለበት ሳይቀር ያስተምራችኋል። ሁሉም ነገር፣ እያንዳንዱ ንብርብር፣ በሕይወታችሁ ውስጥ ያሉ ጥቃቅን ነገሮች በሙሉ በእስልምና ሕግ የተመሩ ናቸው።
In your life is completely dictated by the Islamic law. When we broke the law of Islam,
የእስልምናን ሕግ ስንጥስ በሰውነታችን ላይ ጉዳት በማድረስ ለኃጢአታችን እንከፍላለን። የኃጢአታችንን ዋጋ ለመክፈል ራሳችንን እንቀጣለን። ይሄ ነው የምንጠቀምበት ጅራፍ። በዚህ መንገድ ጀርባችንን እንመታ ነበር። አንዳንድ ጊዜ የመነጽሮችን ወይም የተሳሉ ዕቃዎችን፣ ብረቶችን እዚህ ላይ አድርገን ጀርባችንን እንመታ ነበር። የአላህን ሞገስ ለማግኘት ይህንን ጉዳትና ቅጣት በሰውነታችን ላይ ለማድረስ የምንሞክረው በዚህ መንገድ ነው።
To earn Allah's favor. 9 days in a row, I beat myself so much. My chest was aching, my heart was hurting. I wanted to go beat myself more, but I couldn't. I couldn't.
በ9 ቀናት በተከታታይ ራሴን ገርፌ ደረቴ በጣም ተጎድቶ ነበር፣ ልቤም ተጎድቶ ነበር። ራሴን የበለጠ ለመግረፍ ብፈልግም አልቻልኩም። እናም ከፍተኛ የሀፍረት ስሜትና ራሴን የማውገዝ ስሜት ተሰማኝ። ራሴንም ምን አይነት ደካማ ሙስሊም እንደሆንክ ተመልከት አልኩት። ወደዚህ ቅዱስ ስፍራ በሄድኩበት ወቅት በእስልምና መጽሐፍትና ሕጎች ውስጥ በጣም የተከበረ ምሁር ማየት እንደቻልኩ አስታውሳለሁ። እንዲህ ብዬ ጠየቅኩት፣ አያቶላህ፣ በአምላክ ዘንድ ተቀባይነት ለማግኘት ምን ያህል መስራት አለብኝ? ይህ ሙስሊም ምሁር ወደ እኔ ተመለከተና ልጄ ሆይ፣ በጣም ብዙ የሚሰሩ ነገሮች አሉ፣ እኔም በቂ አልሰራሁም አለኝ። ይህ ደግሞ በጣም የከፋ ተስፋ ማጣት እንዲሰማኝ አደረገኝ። ይበልጡንም ምን ያህል መቀጣት አለብኝ? ምን ያህል ራሴን መጉዳት አለብኝ? ምን ያህል ተጨማሪ ጸሎቶችን ማድረግ አለብኝ? ምን ያህል ተጨማሪ ጉዞ ማድረግ ያስፈልገኛል? በታማኝነት በየወሩ 50 ብር ለዚህ አገልግሎት መስጠት የማይከብዳችሁ ክርስቲያኖች በዚህ ስልክ ቁጥር አጭር የጽሑፍ መልእክት በመላክ ተመዝግባችሁ አብራችሁን አገልግሉ። ከተመዘገባችሁ አገልግሎቱን በተመለከተ አጫጭር መልእክቶች በስልካችሁ የሚደርሷችሁ ይሆናል። ከዛ በተጨማሪ ለአገልግሎቱ ማድረግ ልዩ ስጦታ መስጠት የምትችሉ ደግሞ ይህንን የባንክ ቁጥር ተጠቀሙ። ስለተሳትፏችሁ እናመሰግናለን።
I was ready to serve my country for the 2 years mandatory Army service.
ለ2 ዓመታት የግዴታ የጦር ሰራዊት አገልግሎት ለመስራት አገሬን ለማገልገል ዝግጁ ነበርኩ። ይህ ሃይማኖታዊ ሰራዊት ለ2 ዓመት ያህል አሰልጥኖኛል። 3 ወር በ boot camp ውስጥ ቦምብ ወይም ጥይት ወይም የጦር መሳሪያ እንዴት እንደምናከሽፍ እንዲሁም እንዴት ወታደሮች መሆን እንደምንችል፣ እንዴት ብቁ መሆን እንደምንችል፣ የእስልምና ወታደሮች ወይም ጂሃዲስት ከመሆን ሌላ ማንነት እንዴት ማግኘት እንደምንችል ተምረናል። ለላቀ ዓላማ ለእስልምና ሲባል ለሚደረግ የህይወታችን የመጨረሻ መስዋዕትነት በመንፈሳዊ ሁኔታ ያዘጋጁን ነበር።
The belief is that martyrs have this specific ladder, this shortcut that they climb to go to the presence of Allah, to heaven, to the paradise of Islam.
ሰማዕታት ይህ የተለየ መሰላል አላቸው የሚል እምነት አለ። ወደ አላህ መገኘት የሚገቡበት አቋራጭ መንገድ ወደ እስልምና ገነት ለመሄድ። እነሱም ግዙፍ የመቃብር ስፍራዎች፣ ባዶ መቃብሮች ነበሯቸው። የሞት ፍርሃትን ለመዋጋት በሌሊት ባዶ መቃብር ውስጥ ያስቀምጡን ነበር። ከዚያም መንፈሳችሁን ከሰማዕትነት መንፈስ፣ ከጂሃዲ መንፈስ ጋር እንደገና የምታገናኟቸው በዚህ መንገድ ነው ይሉን ነበር። እናም በእነዚያ መቃብሮች ውስጥ ባስቀመጡን ጊዜ በጣም ጨለማ እንደነበር አስታውሳለሁ። በጣም የሚያስፈራ ነበር። ይህ ጠባብ የመቃብር ግድግዳ በአንተ ላይ እንደሚፈርስና እንደምትሞት ይሰማሃል።
Walls of this grave is going to collapse on you and you're going to die buried alive. I looked at war as an opportunity to climb this ladder, to become like my uncle, to become a shaheed and a martyr for Islam.
ጦርነትን ይህን መሰላል ለመውጣት፣ እንደ አጎቴ ለመሆን፣ ሻሂድና ለእስልምና ሰማዕት ለመሆን እንደ አጋጣሚ ተመለከትኩት። እንደ ሙስሊም ከምንኖርበት አሳዛኝ ህይወትና ተስፋ አስቆራጭ ህይወት መውጣት የምንችልበት መንገድ ነበር። ሙስሊም እንደመሆንህ መጠን የመዳን ዋስትና አለ። እሱም የሚገኘው በሰማዕትነት ብቻ ነው።
You have no assurance, you have no certainty, you don't absolutely have no idea what would happen to you as a Muslim if you die outside of jihad and martyrdom.
ምንም ዋስትና የለህም። ምንም እርግጠኝነት የለህም። ከጂሃድና ከሰማዕትነት ውጭ ብትሞት እንደ ሙስሊም ምን እንደሚደርስብህ ፈጽሞ አታውቅም። በአምላክ ዘንድ ተቀባይነት እንዲኖረኝና የዘላለም ህይወት እንዲኖረኝ ብቻ ፈልጌ ነበር። በህይወቴ ዓላማ አለኝ።
Right after my military service, came back home.
ወታደራዊ አገልግሎት ከሰጠሁ በኋላ ወዲያው ወደ ቤት ተመለስኩና ይህን ጓደኛዬን አገኘሁት። የ6 ዓመት ልጅ ከነበርንበት ጊዜ አንስቶ እርስ በርስ እንገናኛለን። በትምህርት ቤት አብረን ነበርን። ይሁን እንጂ ወደ ወታደራዊ አገልግሎት ስሄድ እግሩ ጠፍጣፋ ስለነበር ከወታደራዊ አገልግሎት ነፃ ነበር። ስሙ ራሱል ነው። ደወልኩለትና መሐመድ፣ ዛሬ ላይህ እፈልጋለሁ አለኝ። እናም በውይይታችን ከ10 እስከ 15 ደቂቃ ባለው ጊዜ ውስጥ ጓደኛዬ በከፍተኛ ሁኔታ እንደተለወጠ ተገነዘብኩ። በጣም አመፀኛ ሰው እንደነበር አስታውሳለሁ። በትምህርት ቤት እግር ኳስ ወይም ቅርጫት ኳስ ስንጫወት ጠብ ጀምራለሁ። ከዚያም ራሱል ከእኔ በጣም ረጅምና ጠንካራ በመሆኑ ሌሎቹን ለመጋፈጥ ወደፊት እገፋው ነበር።
But he was that day very strangely calm, very peaceful.
ይሁን እንጂ በዚያ ቀን በጣም የተረጋጋና በጣም ሰላማዊ ነበር። በጣም ተረጋግቶ ነበር። ፊቱ እንኳን ሳይቀር ያበራ ነበር። በጣም ስላሳሰበኝ በዚያ ቀን ምን እንዳጋጠመው ለማወቅ አጥብቄ ግፊት አደረግኩ። ራሱል ክርስቲያን እንደሆነ ነገረኝ። ክርስቲያን መሆኑን ሲነግረኝ ስለ ሃይማኖታዊ ትምህርት ያለኝ ግንዛቤ እንዲዳከም አደረገ። እንደ እስልምና በእስልምና ውስጥ ካሉት መሰረታዊ እምነቶች አንዱ የእድል ጽንሰ ሐሳብ ነው። ሁሉም ነገር እድል ነው። ሁሉም ነገር አስቀድሞ ተወስኗል። ሙስሊም ሆነህ ከተወለድክ ሙስሊም ሆነህ ትሞታለህ። ክርስቲያን ሆነህ ከተወለድክ ክርስቲያን ሆነህ ትሞታለህ። ሃይማኖትህን አትለውጥም። ስለ መለወጥ ጽንሰ ሐሳብ ሰምቼ አላውቅም። እንደዛ ሲለኝ ከእሱ ጋር መጨቃጨቅ ጀመርኩ። እንዲሁም ክህደትና የእስልምናን እምነት መተው ኃጢአት እንደሆነ አውቅ ነበር። ነገር ግን በእርግጥ ከአንዱ ሃይማኖት ወደ ሌላ ሃይማኖት መለወጥ እንደሚቻል አላወቅኩም ነበር። ይሁን እንጂ ራሱል ከኢየሱስ ጋር ያሳለፈውን ሕይወት እንዲሁም ኢየሱስና ክርስትና በሕይወቱ ውስጥ ያደረጉትን ለውጦች በእርጋታ አካፈለኝ።
After about a couple of hours of up and down, back and forth, arguing, I was trying to correct him, he just told me
እሱን ለማረም ጥረት በማድረግ ለ2 ሰዓታት ያህል ከተጨቃጨቅኩ በኋላ በዚህ ውይይት መጨረሻ ላይ እንዲህ አለኝ፣ መሐመድ፣ ለዚህ ለውጥ ምክንያቱ ምን እንደሆነ ጠይቀኸኝ ነበር። እናም እየነገርኩህ ነው፣ ኢየሱስ ነው። ለዛ ነው የቀየርኩት። የተናገረው ነገር ሁሉ በጭንቅላቴ ላይ እንዳለ ሆኖ ተሰማኝ። ጆሮ ቢኖረኝም በዚያ ቀን መስማት አልቻልኩም። ሕይወቴን የለወጠው ይህ የነገረኝ ነገር ነው። እንዲህ ብሎኛል፣ ኢየሱስ ተገርፏል፣ ተቀጥቅጧል፣ ደምቷል፣ ተሰቅሏል። ይህን ሲነግረኝ ይህ በሕይወቴ በሙሉ ከሰማሁት ሁሉ እጅግ አስደናቂ፣ ከሁሉ የተሻለ ነገር ነው። ይህን ሲነግረኝ ወደ ልቤ የገባ ነገር ተሰማኝ። የምሰጠው ምንም ነገር ሳይኖረኝ በቅዱስ አምላክ ፊት ራቁቴን ወደቅኩ። በዚያች ቅጽበት እያንዳንዱ ውሸት፣ የምኖርበት ተንኮል ሁሉ፣ የማታለል መጋረጃ ከፊት ለፊቴ እንደተቀደደ ታየኝ።
Every lie, every deception that I was operating under, The veil of deception was tore right before my eyes. I was bruising myself, I was cutting myself. I shed my blood many times.
ራሴን እየቀጠቀጥኩ ነበር። ራሴን እየቆረጥኩ ነበር። ብዙ ጊዜ ደሜን አፍስሼ ሕይወቴን ማጥፋት እፈልግ ነበር። አላህን ለማስደሰት ብዬ ሕይወቴን ትቼ መስዋዕትነትን መክፈል ፈልጌ ነበር። በዚያ ቀን ይህ ሁሉ በኢየሱስ ክርስቶስ አካል ተፈጸመ አለኝ። ለመክፈል የምሞክረው ዕዳ ቀደም ሲል በመስቀሉ ስራና ኢየሱስ ለእኔ ባደረገው ነገር እንደተፈጸመ ተገነዘብኩ። እናም የእግዚአብሔር ቃል ወደ ልቤ ዘልቆ ገባ። እናም ለመጀመሪያ ጊዜ ወንጌልን ሰማሁ። በጉልበቴ ተንበርክኬ፣ በስርዓቱ በጉልበቴ ተንበርክኬ ጓደኛዬን ራሱልን ለመንኩት። ወደ ዘላለም ሕይወት ለመግባት ምን ማድረግ አለብኝ? እናም በዚህ ቀላል የጸሎት መስመር መራኝ። ኃጢአቴን መናዘዝና ንስሐ መግባት፣ ኢየሱስ የሕይወቴ ጌታና አዳኝ እንዲሆን መለመን። እናም ያንን ጸሎት ተከትየው እንዳልኩ በልቤም እንዳመንኩትና በአፌ እንደመሰከርኩት በሕይወቴ ለመጀመሪያ ጊዜ መልክ ያለው ነገር ማየት ቻልኩ። ደግሞም አንድ ነገር እንደተከሰተ አውቅ ነበር። አንድ ነገር ተለውጧል። በእያንዳንዱ ትከሻዬ ላይ 500 ኪሎ ግራም ያህል ክብደት ያለው ነገር የምሸከም ይመስለኝ ነበር። ኢየሱስን በተቀበልኩበትና ከኃጢአቴ ንስሐ በገባሁበት በዚያን ጊዜ ከኔ ላይ ተጎትቶ እንደወረደ ተሰማኝ። ከኔ ላይ ተወግዷል። ነፃ እንደወጣሁ ከውስጥ ከልቤ አውቅ ነበር። ከዚህ በኋላ ክርስትናና ኢየሱስ እውነት መሆን አለመሆናቸውን ይበልጥ ለማወቅ መታገል ነበረብኝ። ይህም እስልምና የሚያስተምረው ወይም የሚያምንበት ነገር ሁሉ ሐሰት ነው ብዬ እንዳምን አድርጎኛል። በዚህም መላው ቤተሰቤ፣ ዘመዶቼ በሙሉ፣ በሀገሪቱ ውስጥ ያለው ማህበረሰብ ሁሉና መላው የሙስሊሙ ዓለም በውሸት ስር እየኖሩ ነው። ከአእምሮዬም ሆነ ከልቤ ጋር መሟገት የሚያስፈልገኝ ችግር አጋጥሞኝ ነበር። ይህን ችግር በቀጥታ ተጋፍጬ በሕይወቴ ለመጀመሪያ ጊዜ ወደ ቤተ ክርስቲያን ሄድኩ። ወደ ቤተ ክርስቲያኗ እንደገባሁ ደመና የሚመስል የእግዚአብሔር ክብር ደመና ገጠመኝ። በውስጤ ሙሉ በሙሉ ተጠምቄ ነበር። እናም በእርግጥም በጣም የሚያስደንቅ ነበር። በቅዱሱ እግዚአብሔር መገኘት ውስጥ እየረሰረስኩ ነበር። በውስጤም ሁለት ጊዜ በታላቅ ድምፅ፣ ለሌሎች የሚሰማ አይነት ድምፅ አይደለም፣ ነገር ግን እጅግ ታላቅ በሆነ ድምፅ ቤት ነህ፣ ቤት ነህ የሚል ድምፅ ሰምቻለሁ። በትክክለኛው ቦታ ላይ መሆኔን እርግጠኛ ሆኜ ነበር።
My friend out of his pocket bought me New Testament in Farsi, which is an illegal book in Iran. And he said, "Muhammad, this book has been written for you. If you read it, it will speak to you and God will change your life."
ወዳጄ ከኪሱ አውጥቶ በፋርሲ የተጻፈ አዲስ ኪዳን ገዝቶልኝ ነበር። ይህ መጽሐፍ በኢራን ሕገ ወጥ መጽሐፍ ነው። እርሱም እንዲህ አለኝ፣ መሐመድ፣ ይህ መጽሐፍ ለአንተ የተጻፈ ነው። ካነበብከው ይናገርሃል፣ እግዚአብሔርም ሕይወትህን ይለውጠዋል። እንዲሁም ወንጌሎችን ማንበብ ጀመርኩ። አራቱን ወንጌሎች እያንዳንዳቸውን አምስት ጊዜ ደጋግሜ አነበብኳቸው። መጽሐፉን ማስቀመጥ አልቻልኩም። ከእግዚአብሔር ቃል ጋር በእርግጥ እታገል ነበር። በተለይ በማቴዎስ መጽሐፍ ምዕራፍ 5፣ 6 እና 7 ውስጥ ያሉት ነገሮች ከባድ ነበሩ። እርግጥ ነው ምዕራፍ 11 ላይ በደረስኩ ጊዜ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ፣ ቀንበሬ ልዝብ ሸክሜም ቀሊል ነውና ይላል። እነዚህ ጥቅሶች በሙሉ በቀጥታ ስለ ሕይወት የሚናገሩ ነበሩ።
One evening, I was following what Jesus told in the book of Matthew in the Sermon of the Mount that
አንድ ምሽት ኢየሱስ በማቴዎስ መጽሐፍ ውስጥ በተራራ ስብከቱ ላይ የተናገረውን እየተከተልኩት ነበር። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህም በግልጥ ይከፍልሃል የሚለውን። መብራቶቹ ጠፍተዋል። ከእግዚአብሔር ጋር ብቻ ጊዜ እያሳለፍኩ ነበር። አባቴ ድንገት ወደ ክፍሌ ገባና መሐመድ ምን እየሰራህ ነው ብሎ ጠየቀኝ። እኔም እየጸለይኩ ነው አልኩት። ከዚያም ወደ ማን እየጸለይክ ነው በማለት ጠየቀኝ። እኔም አባ ወደ ኢየሱስ ነው እየጸለይኩ ያለሁት አልኩት። በክፍላችን ግድግዳ ላይ የኢማሞችና ራሱን ነቢይ በማለት ያወጀው የመሐመድ ስዕሎች ነበሩ። ወደ መሐመድ ጠቆመኝና ለምን ወደ መሐመድ አላደረክም አለኝ። እኔም አባ መሐመድ ሞቷል፣ አንድ የሞተ ሰው ጸሎቴን እንዴት ሊሰማ ይችላል አልኩት። እርግማንና ቡጢ እየወረወረ ወደ እኔ ሮጠ። ከዚያም በአደገኛ ሁኔታ ውስጥ እንዳለሁ አወቅኩ። ስለዚህ ከእሱ ራቅ ብዬ ከቤት ሸሽቼ ሄድኩ።
Away from him, ran away from home. And I called my friend. I told him, "Rasul, this is what's going on. I don't think I can go back home." And
ከዚያም ለጓደኛዬ ደወልኩለት፣ ነገርኩት። ራሱል እንዲህ ነው እየሆነ ያለው፣ ወደ ቤት መመለስ የምችል አይመስለኝም። እናም ራሱል ወደ ክርስትና በተለወጠበት ጊዜ የቤተሰቡ ተቃውሞ ተመሳሳይ እንደሆነ ነገረኝ። ነገር ግን አሁን ሁሉም ነገር በቤተሰቦቻቸው ተቀይሯል። ወላጆቹም ሆኑ እህታቸው እንዲሁም ሌሎች ሰዎች ሁሉ በጌታ ኢየሱስ ክርስቶስ አምነው መጥተዋል። ስለዚህ ብዙዎች እንዳሉ ተገነዘብኩ። ይሁን እንጂ የወላጆቼ ቤተሰብ እኔን ለመቀበል ፈቃደኛ ባይሆንም እግዚአብሔር ሌላ ቤተሰብ አዘጋጅቶ ነበር። ክርስትና ሕገወጥ በሆነበት ሙስሊም ሀገር ውስጥ ከሃዲዎች ሆነን ስለምንኖር በጣም አስተዋይና ጠንቃቃ ሆነን መኖር ነበረብን። ከሃዲ ከሆንክ ክህደት በሞት ያስቀጣል። ስለዚህ በጣም በጣም ጠንቃቆች መሆን ነበረብን።
ለ3 ዓመታት መጽሐፍ ቅዱስን በማሰራጨት፣ በወንጌላዊነትና ራሴን ለማስተዳደር ጥረት በማድረግ በታክሲ ሾፌርነት እየሰራሁ ለተሳፋሪዎቼ ወንጌልን ከሰበኩ በኋላ ከዕለታት አንድ ቀን የምሰራበት የታክሲ ድርጅት ባለቤት መኪናዬ ውስጥ ተቀምጦ የእስላማዊው ስርዓት መረጃ ሰብሳቢ ወደ ቢሮአቸው መጥቶ ስለ እኔና ስለ እንቅስቃሴ ጠይቆት እንደነገረኝ አስታውሳለሁ። እንዲህ አለኝ፣ መሐመድ፣ እነዚህ ሰዎች በአንተ ላይ እጆቻቸውን ቢያነሱ አንተን ብቻ ሳይሆን ቤተሰብህንም ይጎዳሉ። ቤተሰቦችህ ችግር ላይ ናቸው።
And I decided that week that I have to leave Iran.
እናም በዚያ ሳምንት እኔን ከማግኘታቸውና ቤተሰቦቼን ከመጉዳታቸው በፊት ከኢራን ለመውጣት ወሰንኩ። ስለዚህ ወደ የተባበሩት መንግስታት የስደተኞች ኮሚሽን ቀርቤ ያለሁበትን ሁኔታ በዝርዝር በመግለጽ በህይወቴ ውስጥ የሚያጋጥሙኝን ተፈታታኝ ሁኔታዎች አካፈልኳቸው። በእግዚአብሔር ጸጋ በመጨረሻ ስደተኛ፣ የሃይማኖታዊ ስደተኛ ሆኜ ተቀባይነት በማግኘት ወደ አሜሪካ ተላኩ። ስለዚህ ሰኔ 2012 ወደ አሜሪካ ተዛወርኩ።
To America in June of 2012. I moved to Los Angeles and a couple blocks from our
ወደ ሎስ አንጀለስ ተዛወርኩና ከአፓርታማዎቻችን ጥቂት ህንፃዎች ያህል ርቆ እየተቋቋመ ያለውን ይህን አዲስ የኢራን ቤተ ክርስቲያን ጎበኘሁ። ከእስልምና ለወጡ ስደተኛ ኢራናውያን የተቋቋመች ቤተ ክርስቲያን ነበረች። ሚስቴንም ያገኘኋት በዚያ ነበር። ከተጋባን 11 ዓመት ሆኖናል። በፍጥነትና ውጤታማ በሆነ መንገድ ለመላመድ የተቻለኝን ሁሉ ካደረግኩ በኋላ ቋንቋውን ተማርኩ እና ደግሞ እርግጥ ነው አሜሪካዊቷን ሳገባ ሁሉንም ነገር ቀላል አደረገችልኝ። ስለዚህ በጣም አስደሳች ጉዞ ነበር። እናም በእርግጥ አስደሳች ነበር።
I believe with all of my heart that Jesus is the best thing that could happen to anybody.
ኢየሱስ ለማንኛውም ሰው የሚገባ ከሁሉ የተሻለው ስጦታ ነው ብዬ ከልቤ አምናለሁ። ከኢየሱስ የተሻለ ምን ነገር ይኖራል? ኢየሱስ በፈጸመው ነገር የተነሳ ተቀባይነት አግኝተሃል። በእግዚአብሔር ዘንድ ተቀባይነት ከማግኘት፣ በእርሱ እንደተወደድክ ከማወቅ እና አሁን የእግዚአብሔር ቤተሰብ አባል እንደሆንክ ከመረዳት የበለጠ እርካታ ያለው ነገር የለም። ከሞት ወደ ሕይወት ተሻግረሃል። በጣም ይወድሃል። ኃጢአትን ይቅር ለማለት ታላቁ ስጦታን ሰጥቶሃል። ወደ ቅዱስ አምላክ ለመቅረብ ብሞክርም በራሴ አቅም ይህን ማድረግ አልቻልኩም። ይሁን እንጂ በጣም መሐሪ ከመሆኑ የተነሳ እጁን ዘርግቶ ወደ ውስጥ አስገባኝ። እንዲሁም በእርግጥም ዕዳዬን ከፍሏል።
If you're a Muslim or you're a Muslim convert or you're considering to convert from Islam to Christianity,
ሙስሊም ከሆናችሁ ወይም ከእስልምና የወጣችሁ ከሆናችሁ ወይም ከእስልምና ወደ ክርስትና ለመለወጥ እያሰባችሁ ከሆነና ምን ይፈጠርብኝ ይሆን፣ በቤተሰቤ ላይስ ምን ይፈጠር ይሆን ብላችሁ እያሰባችሁ ከሆነ እዚህ የምንኖርበት ጊዜ መጠኑ 80፣ 90 ወይም 100 ዓመት ብቻ እንደሆነ መረዳት ያስፈልጋችኋል። በዚህ ህይወት ውስጥ እንገኛለን። ነገር ግን ከእግዚአብሔር ተለይቶ ለዘላለም መኖር አለ። ልናስብበት የሚገባው ዋጋ ይህ ነው እንጂ አሁን ከጓደኞቻችንና ከቤተሰቦቻችን ጋር ተያይዞ ያለውን ዋጋ አይደለም። በጣም ቀጥተኛ፣ በጣም ተግባራዊና በጣም ቀላል አድርጎታል። ስለዚህ ማድረግ ያለባችሁ ነገር ቢኖር እግዚአብሔር ያደረገላችሁ ነገር በቂ ነው የሚለውን የወንጌል መልእክት ማዳመጥ ብቻ ነው። ደግሞም ራሳችሁን ዝቅ ማድረግና መቀበል ይኖርባችኋል። በሩን መክፈት፣ ይህን ስጦታ ወስዳችሁ መክፈትና መቀበል አለባችሁ። ከዚህ የበለጠ ምን ቀላል ሊሆን ይችላል? መጽሐፍ ቅዱስ ኢየሱስ በልባችን ደጃፍ ላይ ቆሞ እያንኳኳ እንደሆነ ይነግረናል። በሩንም ብንከፍት፣ የልባችንን በር ብንከፍት እርሱ ገብቶ አብሮን ይመገባል። መጽሐፍ ቅዱስ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና ይላል። ይህም በጣም ቀላል ነው። እናም ልታደርጉት ከምትችሉት ሁሉ የተሻለው ነው።